አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ፣ አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካሏ ይቀጥላል። ልውጣ ብትል፣ እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ ቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካቃ እንዴ።
አይሉኝ ነገር የለም። አንተና እኔን ለማጣላት እኮ ሂዱና ንገሩት። በቃ እንግዲህ አጣሉ ሊያጣሉ ምንም አልቀረም።
ከቤታዮ ጋር
አዎ ተጋፈጭ ይሆን ይሉኛል።
ስንት አጀንዳ እያለን
ይሉኛል። No፣ እኔ እንደ ቀልድ የሆነ ነገር ብለናል። እኔና ኪዱ እኮ ዝም ብለን ነው። ከዛ እሱ serious አድርገው የጂጂን ያንተን ፎቶ ለጥፈው ከዛ
ኧረ በመድኃኒዓለም እኛ እንሰማለን።
እኛ እግዚአብሔርን ቀልዴን ነበር መጀመሪያ ያልኩት። ከዛ ሲያናድዱኝ እንዴ ላለ መብቴ ነው ስፈልጉ አሻግሯቸው። እኔ ቅናት ሳይሆን ያለውን ነው ዮኒ የተሰማኝን ነገር ነው ደግሞ እንደ serious እንኳን ልጁ አይደለም ቀልድ አለ አይደለም የምትለው እንደዛ ነው።
የተሰማውን መሰምቼ
እያንዳንዱን ይኸው ከአንቺ ጋር ነን እያሉ ነው። አብዛኛው ሰዎች ያለቀሱና የደወሉልኝ ሰዎች አሉ። በዚህ ደረጃ ብለው እመቤቴ ምስክር፣ በዚህ ደረጃ ሰው በዚህ ደረጃ ለሰው ጠላትነት ይመኛል። በዚህ ደረጃ ፈጣሪ ድረስ። ስለዚህ ያቺን ነገር መበርታት ነው።
የጠየኩ እንጂ አንተ ማወቅ ግዴታ ኖሮብኝ አይደለም። እሺ ይሄንን እወቅ።
ሰዎች በ9,000 ብር ነው የሚያውቁሽ። እኔ 25,000 ብር ያጭበረበርሽውን እንዳላውጣልሽ እና አርፈሽ ቁጭ በይ።
ስማኝ ጃሉ፣
እሱ ነው የሚሻለው። አይ የእውነቴን ነው፣ የእውነቴን ነው።
አሁንም ልጅነትህን ይኸውልህ፣ ስማኝ፣ እኔ በእድሜ ከአንተ በጣም ትንሽ ነኝ። አንተ በጣም ትልቅ ሰው ነህ እና ልጅነትህ እንዲያስታውቅብህ አታድርግ እባክህ፣ ዝም በል። አፍ ሲከፈት ጭንቅላት ይታያል ይባላል። እኔ ባለፈው ያልኩህ ትልቅነቴን ለማሳየት ነው።
ችግሩ ምን መሰለሽ? አንቺ አሁን
ሲቀጥል ስማኝ፣ ስማኝ፣ አስጨርሰኝ ላውራ። ስማኝ፣ አይ በጣም ትንሽ ትንሽ ልጅ ነው ግን guys።
አይደለም ግን እኮ አንቺ እኮ አፍሽ እኮ ሲከፈት እኮ ጭንቅላት ስለሌለሽ እንጥልሽ ነው የሚታየው።
ስማኝ፣ ሲቀጥል ደግሞ ሁለተኛ ማንም ሰው ስማኝ ስማኝ፣ አንተን የማወቅ ማንም ሰው ግዴታ የለበትም።
አይደለም።
አንተ በጣም ትንሽ ሰው ነህ።
ወይ የኔ እናት እንደዛ ስሚ፣ ይኸውልሽ አንቺ በ9,000 ብር ነው የ21,000 ብር መልሽ።
ትንሽነትህን አውቀህ ተቀመጥ፣ አትጨርጨር። በቃ አርፈህ ተቀመጥ። እሺ? እንደ እድሜህ በጣም ትልቅ ሰው እንደ እድሜህ እንደ እድሜህ እኔ በዚህ እድሜ እንዳንተ ልጅ አልሆንም።
21,000 ብር መልሽ።
እንደ እድሜህ ባለፈውም ቢሆን አንዴ ጃልበያ ልንገርህ፣ እኔ ትልቅ ሰው ስማኝ፣ እናቴን ስማኝ፣ አንዴ እናቴ ስማኝ፣ አንዴ ጃልበያ፣ አንዴ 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 ስማኝ ልንገርህ፣ እኔ ማለት ነው ስማኝ፣ ባለፈው አላቅህም በማለቴ ብቻ እናቴ live ኤን እያየች ነበርና ስማኝ፣ ቆይ አንዴ ጃልበያ አስጨርሰኝ።
አይደለም ከደሃ ላይ ይኸውልሽ እኔ ከድሃ ላይ ሰርቄ አላውቅም። ለምሳሌ አይደለም እኔ ከድሃ ላይ አንድ ቀን በስህተት ሰርቄ አላውቅም። አይደለም፣ አይ አሁን እንደውም ብታውቂ ነው እኮ እችን መልሽልኝ።
እያየች ነበርና እኔ ይኸውልህ ስማኝ፣
ቆይ አንድ ሶስት ቆይ አይደለም እኔ አንድ ቀን ከድሃ ላይ አጭበርብሬ አላውቅም በእርዳታ ሰበብ አንድ ቀን።
አንተ ግን በጣም የትልቅ የትልቅ ትንሽ ነህ። ማርያምን በጣም ትንሽ ነህ።
የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ።
እኔ ከአንተ በጣም ማገናዘብ እችላለሁ።
አይደለም የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ ወይ ነው።
ስማኝ፣ አያችሁ guys፣ ተናግሬ እንትን ልበልሻለሁ እንደዚህ ሊል ነው። አያችኋ ምን ያህል ትንሽ እንደሆነ።
አይደለም ሲጀመር ነው የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ ወይ ነው
አንተ በጣም ትንሽ ነህ። አየህ፣ እያስታወቀብህ ነው ትንሽነት። ስማኝ አንዴ ልንገርህ፣ ባለፈው
ትንሽማ ባልሆን እንደ ከአንቺ ጋር ጨፍራለሁ። አንቺ ራሱ ስታስቢ
በጣም ትንሽ ነህ። ያ ይሄንን እመን። ሁለተኛ ደግሞ ባለፈው ስማኝ፣ live ኤን እያየች ስለነበር እናቴ ታላቅሽ ነው እንደዚህ አይባልም፣ ይቅርታ ማለት ትልቅነት ነው።
እና ትንሽ ስለሆንኩ
ስለዚህ ገብተሽ ይቅርታ በይው ስላለችኝ ነው እንጂ እኔ በፍጹም ማልሸነፍ በጣም ደረቅ የሆንኩ ልጅ ነኝ። እናቴ ስላለችኝ ትልቅ እንደ እድሜ
ግን በልጅነትሽ ግን
የምትናገረው ንግግር ስማኝ፣ የምትናገረው ንግግር እንደ እድሜክ ይሁን።
አዎ አይ በልጅነትሽ ግን አሮጊት
ና ና ና ና ና ና ና።
እኔ እኮ ዛሬ እዚህ ጋር የሶስት ሰው ህይወት እንዳተረፍኩ ታውቃለህ? የሶስት ሰው ህይወት ነው ያተረፍኩ እዚህ ከተማ ውስጥ ማለት ነው። ሶስት ሰው ይሞት ነበር። የሰውን ህይወት አተርፋለሁ እኮ ብዬ እኮ ነው እኔ ዛሬ ልሞት እዚህ ጋር የቀረብኩት። ግን
ይኸው ምን መሰለህ ዮኒ ማን አለ live ላይ አልኳቸው። ዮኒ አለ ሲሉ በቃ ሂዱ ቤታ ቤታ ብሉና ጥሩት አልኳቸው። ከዛ ስላቸው ቆዩ ትንሽና መጡና እንዴ ቤታ ምን ወይ ዝኑ guest ላይ እኮ የለው እንዴ ቤታ ዮኒ እኮ mute አረገን ቤታ ቤታ ስንል አሉ። ከዛ አንደኛው ደግሞ ቀበላና ስትሄዱ ደግሞ እያያ የሆነ ነገር ስትል እንዴ ዮኒ ቆይ እኔ የምለው አልኩኝ ቀንተሽ ነው ምናምን አይደለ ከጂጂ ጋር ሲሆን ሲሉ ዮኒ እኮ ከአልታረቅም ያለው ሰው ጂጂ ናት አንደኛ፣ እንዴ ታረቁ እንዴ ምናምን ምናምን ስል ነገር አለ አይደለ አንድ ሁለት አንድ ሁለት ስትባባል የምትሆነው ልክ ይልሃለሁ። ከዛ እሱን ለጥፈው ያንተና የጂና ወይኔ ቤታ ምቀኝነቷ ቅናቷ ወጣባት ሁለቱ ሲታረቁ ምናምን እያሉ ይከተክቱኛል።
ብቻ እግዚአብሔር ይጠብቅሽ። ጠላቶች እንዳሉ እንዳትረሺ፣ መበርታት ነው። እኔ ሁልጊዜ ጠንቃቃ ሰው ነው። በጣም ብልጥ ነኝ።
ሰው አላምንም በተፈጥሮ ነው። አደው የኔ ባህሪ ለምን ብዙ ሰዎች ሲጎዱ አይቻልም፣ እኔንም ጨምሮ ያየውበት ነገር አለ። ላግዝ ልርዳ ብለሽ ሙልጭልጭሽ ወጥቶ ባላሰብሽው ስምሽ ሲጠቁር ስታይ የምታሳልፍ ህይወት ነው። እና ሰውን ማመን ቀብሮ ነው የሚሉት እነማየ እውነታቸውን ቀብሮ ነው። ጊዜ ነው የሚጠብቁት ወዳጅ ተባዮች ጊዜ። ምንም አይነት ሚስጥር አይኖርሽ፣ አታውሪ ለማ
ቢኖረውማ ድሮ ሸጦታል። ቢኖረው
ቀላል ሸጦታል እንዴ? ቀላል ግን እግዚአብሔር ሲያወጣሽ በዛ ደረጃ አልተጃጃልሽም።
ዮኒዬ እንዳለ እኮ እዚህ እኮ
Yeah፣ እግዚአብሔርም አየሽ አይቷል። እና ሰው ስላየን social media ላይ አምጥተሽ እንዴት አንቀባረሽው እንደነበረ ስላየን ሁሉን ነገር ስላየን አየሽ ሰው ያያል። ሰው ሲያይ ደግሞ ያከብራል። ማንጋ ጥፋት እንዳለ በደንብ አድርገው ማየት ይችላል። ተመሳጥረው መምጣታቸው መድኃኔዓለም ልቦና ይስጣቸው። በዚህ ደረጃ እመቤቴ ድረስ
ቦታ አትስጪ ቤታ። ለዚህ ለቆሾ
እየሳቅሽ ነው የተናገርሽው። እኔ እኮ በቁም ነገር እኮ አልነበረም፣ እግዚአብሔርን ግን ያለውን ነገር ነበር፣ ያለውን ነገር ነው የተናገርሽው።
በቁም ነገር ቢሆንስ መብትሽ እኮ ነው፣ መናገር እኮ ትችያለሽ። እኔና አንቺ እኮ idea የተለያየ ማራመድ እንችላለን እኮ፣ መብት የለንም እንዴ?
እኮ አልኳቸው እኮ ዮኒ አልኳቸው፣ እንኳን ከኔ ጋር ሆኖ ሳይሆን ዮኒ ታስታውሳለህ፣ እኔና ሄለን ተጣልተን እንኳን ተከሷ ጋር እኮ peace ነበር።
Yeah፣ እንዴ አስታውሳለሁ።
መብቱ ነው፣ መብቱ ነው።
አሁን እኔ አንቺ እስከማውቀው ድረስ ከሮማን ጋር ሰላም ናቸው አይደል? እስካሁን
እየተጣላን ባለፈው ተጣልቼ ሄጄባት እነ እንትና ሲያስገቧት ሄጄብሻለሁ፣ ሂጂብኝ ከፈለግሽ ተናግሬሻለሁ አልኳትኝ። ከዛ እኔም ደግሞ ተቀባዩን ሰምቼ አንቺን እኔም ሄድብሻለሁ አልኳት። ከዛ
እንበዛባታለን። እሷንማ ዝናብ ነው የምንሆንባት። ይብራ።
አይ ባለፈው ሄጄባን ነበር የሆነ ነገር በዛች በማነው ስሟ ሉሊት ጉራጌ ምናምን ብላ እንትን ስትል በዛ ሄጄባን ነበረ።
የሌለ mood ልታራምድ ፈልጋ ነበር።
ምን የሚባለው ወንድም ጋሼ ጥሩ ነገር ነው የተሰማኝ። የእውነት ልንገር አይደለ? አሀ አልኩኝ ለካ okay በቃ የሆነ ነገር ውስጤ ሙልት ነው ያለው ብታምንም ባታምንም እና thank you።
You're welcome. ያስታውሳለሁ የሆነ ጊዜ ተጣልተናል እኮ፣ እኔ የማረሳው ተጣልተ ኧረ ጂጂ ሊገሏት ነው ሞል ውስጥ ተብዬ ሰማሁ። እመቤት እንዴት እንደደነገጥኩ አላውቅም። ተጣልተናል። ደውዬ አንቺ እንዴት ነሽ ሰላም ነው ምናምን አልኳት። አይ ሰላም ነኝ ዮኒ እና እሷም ደነገጠች። ዮኒ አመሰግናለሁ ምናምን አለች። የዛኔ እኔ ለምን የፈለገ የሆነ ጊዜ ብንነጋገርም ይህ ነው ለበዓሉ ድምቀት ምናምን አለ ጨዋታ ግን በዛ ደረጃ እኔ ህይወቷ እንዲጠፋ ወይም ደግሞ ራሷ እንድታጠፋ ወይ ደግሞ እሷ በጣም ወርዳ ማየትን አልፈ for why?
ዛሬ ደግሞ የሆነ ጦርነት የሆነ ቦታ ውጭ ሆኜ ነው የማየው። የሆነ የዮኒ ብለው የጋብቻ ሰርተፍኬት ነው ምናምን አምጠው ለጥፈዋል። አንተ ደግሞ በዚህ በኩል ሪፖርት አድርጉ ትላለህ። ምን ተፈጥሮ ነው?
ኧረ አሉ አይደል እማማ ፊሽካ ከኔ ጋር ተያይዘ ታመጣለች፣ የሆነ ነገር ትለጥፋለች፣ ታመጣለች፣ ትለጥፋለች።
ከእነሱ ጋር ጦርነት ጀምራል። ቆይ አንተ ነህ ግን ፊትህ እኮ አይመስልም። ስምህን ዮናስ ምናምን ይላል፣ ግን ፊቴ ሌላ ሰው እኮ ነው።
ምን ችግር አለ? እድሜ ለ AI በአሁን ሰዓት ዮኒ ማኛን እየለጠፉ የፈለጉትን ማጋባት ይችላል። መብታቸው የተጠበቀ ነው።
አይ እኮ እኔ እኮ ገርሞኝ እንዴ ፊቱ አይመስልም።
እኔ ራሱ እሱን ዮኒ ማኛ መተዋወቅ ፈልጋለሁ።
ዮኒ ፀጉሩ ግጥም ያለ ነው ሲያምር፣ ግን ፎቶ ላይ ያደረገው
አይደለ? እኔ ራሱ ቤተሰብ ቢሆን ደስ ይለኛል። መንታ ወንድም አለው ተብያለሁ። ደግሞ እሱ እንዳየው
ለምን
ያናድዳል። በነገራችን ላይ
ስለዚህ ለዛም ነው እና የፈለገ ነገር ቢሆን እኔ ከሀቅ ውጭ ሀቅ ያለውን ሰው ጠላቴ ቢሆን credit ሽን አልወስድም። ጠላት ቢሆን ነው ማውራሽ አይደለም ወዳጅ ጠላት
በነገራችን ላይ እግዚአብሔር ይከፍላል፣ ከሰው አይደለም።
ከሰው ሳይሆን አምላክ አለ። ለዛ ነው
የቆምላቸው ቆመውልን አይደለም፣ እሱ ስለቆመልን ነው እንግዲህ የደረስነው እንጂ እኛም ጠፍተን ነበር። እውነት
እኔና ቤታየውን ለማጣላት ግን ለምንድን ነው የፈለጉት?
እንደዚህ
በጣም ረጅም ጊዜ ወዳጄና ጓደኛዬ ናት። እመቤቴን ነው
የሰው ወሬ እኮ፣ ሰው እኮ ክፉ ነው።
እኔ ቢጨንቀኝ እኮ በቃ ዝም ብሎ ሲጽፉ ሄዱና ዮኒና በቃ የጂጂ ፍቅር ራሳቸው ያመጡታል፣ ራሳቸው ያወርዳል። እነሱ ናቸው አይደል? ዮኒና ጂጂ መጥፋት አለባቸው፣ ወጣት አበላሹ ይላል። መልሰው ደግሞ ስትታረቁ ከዛ እኔ ቢቸግረኝ ከፈለገ
እስቲ ዝም በል ታውራበት፣ ምላሷ ላይ ቆመ።
አዎ ይሄ ነው እኮ፣ በዚህ ነው አሁን ተጋቡ የምትል። እንዴት ነው የምንስማማው?
አዎ እንደዚህ መሆን አለባችሁ።
ከዛ እንዴ መሻገር ካስፈለጋቸው የሚሻገሩ፣ እኔ እንደዚህ አይደለም ግን
ኤልሹዬ እያለች እንዲያትበይኝ ተይ።
ኤልሹ ያልኩት
ኤልሹ ጓደኛሽ ነው። ተይ።
ነበረች እኮ የሁላ ነገር
ለልጄነት ሁላ ትፈለጋለች። ተይ ክፉ አትናገር። ሌላውን እንደፈለግሽ።
እነዚህ እኮ serious እኮ ነው የሚያደርጉትኝ ታውቃለህ። እኔ ደግሞ
ሽጎራው ግን ሽጎራው ይብራብኝ። እኔ ሽጎራ ታልሽ እነ ኤልሹን አምጪ
እና ለሌላ ነገር እኮ ነው።
ለሌላ ለጨዋታ ችግር የለም።
በብዙ መንገድ እግዚአብሔር ይከፍለዋል።
ያ ኑሩልኝ፣ ሰላምሽ ይብዛ። አይዞን አይዞን አይዞን፣ ሰዎች አሉሽ። እግዚአብሔር ከአንቺ ጋር ይሁን። ተማሪበት፣ አትማረሪበት፣ ተማሪበት።
ለነገሩ ዛሬ ብቻ አይደለም፣ ብዙ ጊዜ ማንም ሳይደርስ የሚደርሰው እሱ ነው። አንቺ ዱቄት ምናምን እያለ ነው የሚለው እና ይገርመኛል ራሴ። Even ራሱ አሜሪካን ሂጄ gangster ኦች እንትን ሲሉ እሱ ነው የደወለው። ብዙ ሰዎች ታዘብኳቸው። ሙሲሴ ቤላዬ ብዙ ሰዎች ታዘብኳቸው። በጣም ብዙ ሰዎች እሱን የደወለው የተወሰኑ ሰዎች እና ለካ ሁሉ ነገር ፖለቲካውን በፖለቲካው side ትነጋገሩበታላችሁ። እውነትም የመለስ ነገር ትዝ አለኝ እና ልክ ነው ለካ መለጣዬን እስካልነካኝ ድረስ አብሬ ከመንግስቱ ኃይለማርያም ጋር እራት እበላለሁ ያለው ነገር ትክክል ነው። ገባ? የጋራ የሆነ ነገር አለ። እኛና እኛን የሚያናግረን የሚያጣላንም የጋራ የሆነ ነገር አለ። ከዛ ውጭ ደግሞ የግል ደግሞ አለ። ሰው በዘር ሊገናኝ ይችላል፣ በእምነት ሊገናኝ ይችላል። ያ በሀሳብ ነው በተለያየ ደግሞ ideology ም ሊገናኝ ይችላል። ቤት thank you ቆንጆ ነው። ያ ለማንኛውም ሰው እንግዲህ አየ ነው፣ ግን ራሳቸው ይቆጩበታል። ከሀዘን ጋር የሚሆነው ሌላ ትንሽ ይከብዳል። ብቻ ሀዘን ሀዘን ሲሆን ሌላው ይካፈልላል። ደስታ ደስታ ሲሆን ደግሞ የእነሱን ሀዘን ስትካፈል ደግሞ አብረው ይሆናሉ እና እየተማርን ነው።